በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እመቤታችን ድንግል ማርያም ወዳጆች፣ እንደምን ከረማችሁ? እንደምን ቆያችሁ? ሁላችንንም ለዚህ ዕለት ለዚህ ሰዓት ጠብቆ ያደረሰን አምላካችን ስሙ ይክበር ይመስገን። እንደ እግዚአብሔር ፈቃድ በዚህ ሰዓት የምንማረው የስብከት አዘገጃጀትና አቀራረብ የሚለውን ሁለተኛ ክፍል ይሆናል። በቅድሚያ ባለፈው ሳምንት የመጀመሪያውን ክፍል ያነሳነውን ሐሳብ ድጋሜ ትንሽ አነሳላችሁና የዛሬውን ደግሞ እናያለን ማለት ነው። ባለፈው የስብከት አዘገጃጀትና አቀራረብ በሚለው ያየናቸው ዋና ዋና ነገሮች አንደኛ ስብከት ምንድን ነው የሚል ነው። ስብከት የምስራች ነው፣ ቅዱስ ወንጌልን ማወጅ ነው የሚል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ማወጅ ነው። ሰባኪ ደግሞ ያንን ቅዱስ ወንጌል ለማወጅ ለመናገር የተጠራ መልእክተኛ ማለት ነው። ቃሉን የሚያውጅ፣ ቃሉን የሚናገር፣ በደረሰበት ቦታ ሰዎች ቢበዙም ቢያንሱም፣ ቦታው ቢርቅም ቢቀርብም፣ ቤትም ስፍራ ቤትም አጋጣሚ የተጠራ ነው ለዛ ጉዳይና መልእክተኛ ማለት ነው ይሄ ሰባኪ የምንለው። በአጠቃላይ ስለ ስብከት ስናነሳ ስብከት የእግዚአብሔርን ቃል መናገር ነው፣ መስበክ ነው። ሰዎች ወደ እግዚአብሔር እንዲመለሱ መሳሪያ መሆን ነው። ስብከት በብሉይ ኪዳን ዘመን ነበረ። ነቢያት ምንም እንኳ ትንቢት ይናገሩ እንጂ ሰባኪያን ነበሩ፣ የእግዚአብሔርን ቃል የሚናገሩ ነበሩ። በዘመነ ሐዲስ ኪዳንም ቅዱስ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ መጥምቀ መለኮት ጀምሮ ሁሉም የአዲስ ኪዳን መምህራን ሰባኪያን ናቸው። ዮሐንስ መጥምቁ መንገድ ጠራጊ ነበረ። ሰዎች ሁሉ ንስሐ እንዲገቡ ማወጅ ጀመረ፣ መናገር ጀመረ፣ መስበክ ጀመረ። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስም ንስሐ ግቡ መንግስተ ሰማያት ቀርባለችና የሚለውን ዮሐንስ የተናገረውን ቃል እየደገመ ስብከቱን ጀምረዋል ማለት ነው። የስብከታቸው መጀመሪያ የሁለቱም ንስሐ እንደሆነ መጽሐፍ ቅዱስ በአዲስ ኪዳን ያለው ይነግረናል። ከዛም በኋላ ቅዱሳን ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ ሁሩ ወመሃሩ ብሎ፣ ሂዱ ወደ ዓለም ሁሉ ዳርቻ ሂዱ ብሎ፣ ወንጌልን ስበኩ ለፍጥረት ሁሉ ብሎ ሲናገር ሄደው ምስራችን ቅዱስ ወንጌልን የሚናገሩ ሐዋርያትን አዟቸዋል ማለት ነው። ቅዱሳን ሐዋርያን የቅዱስ ወንጌል ሰባኪያን ናቸው ማለት ነው። ቅዱስ ጳውሎስ እንዳለው ሰዎች ሳይሰሙ መዳን አይችሉም። ስለዚህም ማንም ሰው ሳይሰማ ካልሰሙ እንዴት ይድናሉ ብሏል በሮሜ መልእክቱ ምዕራፍ 10 ከቁጥር 14 ላይ። ስለዚህም ሰዎች መስማት አለባቸው ቅዱስ ወንጌልን ማለት ነው። እስከ ፍጻሜ ድረስ ማለት ነው፣ እስከ ዕለተ ምጽአት ድረስ ቅዱስ ወንጌል ሰዎች እንዲያምኑ ይሰበካል። ለዚህ ደግሞ ሰባኪያን ተጠርተዋል ማለት ነው። እንግዲህ ይህንን ካልን በኋላ ከስብከት በፊት አንድ ሰው መደረግ ያለባቸው፣ ሰባኪው ምን አይነት ሰው መሆን አለበት፣ ከሰባኪው ምን ይጠበቃል የሚሉ ነገሮችን አንስተን ነበረ። መጀመሪያ ሰባኪ ለመሆን ጥሪ ያስፈልጋል። የእግዚአብሔር ጥሪ ያስፈልጋል። የእግዚአብሔር ጸጋ ያስፈልጋል። ከዛ በኋላ ሰባኪው ተጠርቶ ከሆነ ጸጋው ካለው በትክክል መዘጋጀት አለበት። ለዛ የሚያበቃውን ነገር መብቃት እንዲችል መዘጋጀት አለበት። ከዚህ በተጨማሪ ሁለተኛ ደረጃ ላይ በእምነቱ ጽኑ መሆን አለበት። የሚያምን፣ የሚናገረውን የሚያምን ማለት ነው። አድርጉ የሚል እሱ ደግሞ አድርጎ የሚያሳይ፣ በእምነቱ ጽኑ የሆነ፣ በእግዚአብሔር በትክክል የሚያምን፣ እግዚአብሔርን የማይጠራጠር፣ በእምነቱ የሆነ መሆን አለበት ሰባኪ ማለት ነው። ከዛ ውጪ ስነ ምግባር ያለው ሰው መሆን አለበት ብለናል። ስነ ምግባር ስንል ትክክለኛ የሆነ ዲሲፕሊን ያለው፣ ለመማር ዝግጁ የሆነ፣ ሰባኪ ሁሌ ተማሪ ነው፣ መማር አለበት። ለመማር ዝግጁ የሆነ፣ የሚማር፣ የሚጸልይ፣ የጸሎት ሰው የሆነ ማለት ነው። ሰባኪ ሁሌ የጸሎት ሰው መሆን አለበት። ሁልጊዜ ዕለት ዕለት ደግሞ እውቀቱን ለማሻሻል የሚያነብ፣ መጽሐፍ ቅዱስን ዕለት ዕለት የሚያገላብጥ፣ ከቀደምት መምህራንም የሚማር ሰው መሆን አለበት ነው። ሰባኪ ስንል የራሱን እግዚአብሔር በሰጠው ጸጋና ራሱ ደግሞ በተማረው ወይም ደግሞ በተዘጋጀው መሰረት ራሱ ነው ስብከትን የሚያዘጋጀው። የሌላውን ኮፒ አድርጎ የሌላውን አምጥቶ የሚሰብክ አይደለም። ሌላውን እንሰማለን፣ ሌላውን ለማወቅም ለመረዳትም አንዳንድ ነገሮችን መውሰድ ይቻል ይሆናል። ግን በራሱ ይሰብካል፣ በራሱ የራሱ የሆነውን ነገር አዘጋጅቶ ይሰብካል ማለት ነው። እና ሰባኪ የህይወት ምስክርነት ያለው መሆን አለበት። በህይወቱ ሌሎች የሚማሩበት ሰው መሆን አለበት። የህይወት ምስክርነት ያለው ማለት ነው። አድርጉ የሚል አድርጎ የሚያሳይ ሰው መሆን አለበት ማለት ነው በህይወቱ። እነዚህ ነገሮች ባለፈው ሳምንት አይተን ነበረ። እንግዲህ ዛሬ ደግሞ የምናየው ጥሩ የመድረክ አቀራረብ ምን ይመስላል ከሚለው እንጀምራለን። ጥሩ የመድረክ አቀራረብን እናያለን። ቀጥሎ ደግሞ አንድ ኦርቶዶክሳዊ አንድ ሰባኪ ማለት ነው ምን ይጠበቅበታል ለመዘጋጀት፣ ስብከት ለመዘጋጀት ምን ይጠበቅበታል የሚለውን እና ሌሎች ጥቂት ሀሳቦችን እናያለን ማለት ነው። እንግዲህ ወደ መጀመሪያው ስንመጣ ጥሩ የመድረክ አቀራረብ ምን ይመስላል? እንግዲህ ሁልጊዜ በመድረክ ላይ የሚቆም ሰባኪ እንግዲህ እግዚአብሔር ወክሎ ነው የሚቆመው መድረክ ላይ የሚቆም ሰባኪ። ስለዚህም ሁልጊዜ የሁሉ ዓይን እሱ ላይ ነው። ስለዚህ በጣም ጥንቃቄ ማድረግ አለበት። ከማድረግ ከሚገባቸው ጥንቃቄዎች ውስጥ መድረክ ላይ ማለት ነው። አሁን ወደ መድረኩ ነው የምንመጣው። አንደኛ ጥሩ ኦርቶዶክሳዊ አለባበስ ሊኖረው ይገባል። ኦርቶዶክሳዊ ሰባኪ ኦርቶዶክሳዊ አለባበስ፣ መምህራን፣ የተማሩ መምህራን የሚሰብኩት ወይም ደግሞ የሚለብሱት የራሳቸው የሆነ አላቸው፣ የራሳቸው ልብስ አላቸው፣ የራሳቸው ቀሚስ አላቸው፣ ይሰብካሉ። ቀሚሱ ራሱ ይሰብካል፣ ሰባኪ ነው እና ትክክለኛ የሆነ አለባበስ ሊለብሱ ይገባል። ዝም ብለው እንደሌላው ሰው እንደ መንገደኛ ሰው ገብተው በዛ ቦታ ላይ መድረክ ላይ ሊቆሙ አይገባም። ያ ማለት በትክክል ልብሱን እንዲለብሱ የተፈቀደላቸው የተማሩ፣ በትምህርት ቤት በመንፈሳዊ ትምህርት ተቋማት ያለፉ የቤተ ክርስቲያኒቱ መምህራን በሙሉ እግዚአብሔር አምላክ ፈቅዶ ተምረው ተመርቀው የተሰማሩ ሁሉ የሚለብሱት የራሳቸው መለያ ልብስ አላቸው ማለት ነው። ሌሎቹ በሰንበት ትምህርት ቤትም ሌሎችም መድረክም የሚምሩ ሌሎች ደግሞ አመሳቅለው በትምህርተ መስቀል ነጠላን ይለብሳሉ ማለት ነው። ሌላው የፀጉር አበጣጠር ንጽህና፣ ፊት ለፊት ላይ ፀጉር አበጣጠር፣ በተለይ ፀጉራችን እንደ ማንኛውም ዘመን አመጣሽ አይነት ፀጉር አቆራረጥ ሊሆን አይገባም። መድረክ ላይ ስንቆም የሁሉ አይነኛ ላይ ስለሚያርፍ ማለት ነው። ስለዚህ ፀጉር አበጣጠሩ በትክክል እንደው የተስተካከለ ተቀባይነት ያለው ማህበረሰቡ ለማለት ነው። ወጣ ያለ መሆን የለበትም። ንጽህናው ጥሩ የሆነ መቆሸሽ መጎሳቆል ሳይሆን ትክክለኛ ንጽህና ያለው መድረክ ላይ ሲቆም ማለት ነው። አለባበሱም አቋቋሙም እንግዲህ ፀጉሩም አበጣጠር፣ ልብሱ ንጽህናም እንደዚህ ንጹህ ሆኖ ፊት ለፊት ላይ ሌላው የሚታይ መጥፎ ነገር ፊት ለፊት ላይ ሊኖር አይገባም ማለት ነው። ሁለተኛ የድምፁ አጠቃቀም ማለት ነው። ድምፅ ላይ በትክክለኛ የሆነ ድምፅ፣ በጣም መጮህ የለበትም፣ በጣም ዝግ ማለት የለበትም። ከሰው ጋር እንደሚያወራ አይደለም። ልክ ድምፁን ጠብቆ ለሁሉ ሊሰማ በሚገባ መልኩ ከፍ እያደረገው እንደ ቃሉ አወጣጥ ሊናገር ይገባል። ዝም ብሎ ወይ ቀስ ብሎ ወይንም በጣም እየጮኸ ሌላውን በሚረብሽ አይደለም። ሌላው ሊሰማው በሚችለው ሁኔታ መጥኖ ድምፅ አጠቃቀሙን በጣም ሊፈትሸው ሊያስተካክለው ይገባል ማለት ነው። ሌላው ሶስተኛው የሰውነት እንቅስቃሴው እና የሰውነት እንቅስቃሴው ሊያውቀው ይገባል። ይህንን ዘዴ እንቅስቃሴ ስንል መድረክ ላይ የሰባኪው መቆሚያ ቦታ አለ። የሰባኪው መቆሚያ ቦታ ላይ ሰባኪው ሲቆም በትክክል ስብከቱን በሚሰብክበት ሰዓት ላይ አንደኛ ወደ ቀኝ ወደ ግራ መዟዟር፣ እዛ ደርሶ እዚህ መምጣት፣ እዛ ደርሶ እዚህ መምጣት አስፈላጊ ያልሆኑ እንቅስቃሴዎችን ማድረግ የለበትም። ከስብከት ጋራ የእጅ እንቅስቃሴ ይኖራል። እጅ እንቅስቃሴ እጁን ሊያነሳ ይችላል። በእጁ የሚገልጸው ነገር ሊኖር ይችላል። በሁለቱ እጁ የሚገልጸው ነገር ሊኖር ይችላል። ነገር ግን አቋቋሙ በትክክል ከቆመበት ቦታ ላይ ብዙም ሳይሄድ እንቅስቃሴው እዛው መድረኩ ቦታና አካባቢው ላይ እንጂ የተለያየ ቦታ ላይ መድረኩን ለቆም ጭምር መሄድ የለበትም። ዘማሪ አይደለም፣ ሌላ አርቲስት አይደለም። በትክክል ስብከቱን ብቻ የሚሰብክ ሰው ስለሆነ ማለት ነው።
ቀጥሎ ሰባኪው ማድረግ ካለባቸው ነገሮች አንዱ ምንድን ነው? ማለትም በስብከት ጊዜ የሚጠቀምባቸው ነገሮች ነው። ከዚህ በፊት ያየናቸው መድረክ ላይ በሚቆምበት ሰዓት ላይ አለባበሱንም እንዲሁም ደግሞ መድረክ ላይ በሚቆምበት ሰዓት ላይ የድምፁን አወጣጥም እንዲሁም የሰውነቱን እንቅስቃሴ እነዚህ ነገሮችን መቆጣጠር አለበት ብለናል። ስብከት በምናዘጋጅበት ጊዜ ለዝግጅት ምንድን የሚረዱ ነገሮች ምንድን ናቸው? ምንድን ነው የምንጠቀመው ለስብከት? የመጀመሪያው ዋናው ነገር መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ነው አንድ ሰባኪ እንደ ትልቅ የሆነ resource፣ እንደ ትልቅ የሆነ ግብአት መጠቀም ያለበት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ለሰው ልጆች እግዚአብሔር ያለውን ትልቅ ሀሳብ የገለጸበት መጽሐፍ ስለሆነ፣ ስብከት ደግሞ የእግዚአብሔር እውነት መናገር ነው። እግዚአብሔር እውነት ማስታወቅ ነው። አንድ ሰባኪ ያንን የእግዚአብሔርን ሀሳብ ለሕዝቡ ማሳወቅ ስለሆነ መጽሐፍ ቅዱስን በደንብ አድርጎ የሚጠቀም መሆን አለበት። ማንበብም መማርም የሚያስፈልገው ለዛ ነው ማለት ነው። መጽሐፍ ቅዱስን ማወቅ አለበት ነው። መጽሐፍ ቅዱስን መጠቀም ለመጠቀም ደግሞ ማወቅ አለበት ነው። መማር አለበት። ከመጽሐፍ ቅዱስ ትምህርት ውጪ እውቀት ውጪ መሆን የለበትም። ምክንያቱም ያንን መጽሐፍ ቅዱስ እውቀት የእግዚአብሔር ቃል ነው። ያንን የእግዚአብሔር ቃል እውቀት የሌለው ሰው የሚናገረው ነገር የለውም ማለት ነው። ዝም ብሎ ወጥቶ የሚመለስ ነው ማለት ነው። ያ ልክ እንደ ጋዜጠኛ ብቻ ነው የሚሆነው። ልክ ቃላትን አቀነባብሮ መናገር ካልሆነ በስተቀር አዲስ የሚያስተምረው ነገር አይኖረውም ማለት ነው። የመጽሐፍ ቅዱስ ዋናው የምንጠቀመው እዛ ነው። ርዕሳችን ከዛ ነው የሚወጣው። ነገራችን ሁሉ ከዛ ነው የሚወጣው ማለት ነው። ሁለተኛ የቤተክርስቲያን ትውፊትን፣ ታሪክን እንጠቀማለን በስብከት ላይ። በስብከት ላይ መነሻችን መጽሐፍ ቅዱስ እናደርጋለን። ርዕሳችን መጽሐፍ ቅዱስ እናደርጋለን። ያንን ከጀመርን በኋላ ከመጽሐፍ ቅዱሱ ታሪክና ሕይወት ጋር የሚገናኙትን ደግሞ የቤተክርስቲያን ትውፊቶች አሉ። ጥንቷ ቤተክርስቲያን፣ ከዛም በኋላ በ2000 ዘመናት ውስጥ የኖረችዋ ቤተክርስቲያን የእሷን ታሪክ እናነሳና ከመጽሐፍ ቅዱሱ ታሪክ ጋር የሚገናኙ ነገሮችን፣ ቤተክርስቲያን ተግዳሮት ገጥሟት ከሆነ የቤተክርስቲያንን ተግዳሮት በ2000 ዘመን ውስጥ ከታሪክ ጋር እያጣቀስን አሁን ካለው ሁኔታ ጋር እያዛመድን መናገር እንችላለን ማለት ነው። ትውፊቱን ማለት ነው። እና ታሪክን ትውፊትን መጠቀም እንችላለን። ነገረ ቅዱሳንን መጠቀም እንችላለን እዛ ውስጥ ማለት ነው። ነገረ ቅዱሳንን መጽሐፍ ቅዱስን ታሪክ ስናነሳ ስለ እምነት ስለ መታመን ከሆነ ታምነው ያለፉ ቅዱሳንን በዚያ ቦታ ላይ እንደ ምሳሌ አንስተን እነሱን መጥቀስ እንችላለን ማለት ነው። ታምነው ክብርን ያገኙ ቅዱሳን። ሌላው ሰባኪው መጽሐፍ ቅዱስ እውቀት ሊኖረው ይገባል ስንል የሚያነብ መሆን አለበት፣ የሚያጠና መሆን አለበት፣ የሚያውቅ መሆን አለበት በዚህ ዙሪያ ላይ ለማለት ነው። ማወቅ አለበት፣ ማጥናት አለበት፣ ማንበብ አለበት። ከዚህ መለየት የለበትም። ሰባኪ እንግዲህ መጽሐፍ ቅዱስን የማያነብ ከሆነ ብዙ የሚስተው ነገር ይኖራል፣ የሚናገረውም ነገር የለውም የምንለው ከዚህ አንጻር ነው ማለት ነው። ስለዚህ እነዚህን ነገሮች ታሳቢ እናደርጋለን። እንግዲህ አንድ ሰው ስብከትን ለመዘጋጀት መጽሐፍ ቅዱስን የሚጠቀም መሆን አለበት፣ የክርስቲያን ትውፊትን የሚጠቀም መሆን አለበት። እንደገና ነገረ ቅዱሳንንም በዚያ ውስጥ ከመጽሐፍ ቅዱሱ ጋር አዛምዶ የሚናገር መሆን አለበት። ከዚያም በተጨማሪ ደግሞ በዚህ ዘመን ላሉት ክርስቲያኖች የሚጠቅመውን ነገር አስማምቶ ከዚህ የምንማረው ይሄን ነው እያለ አስማምቶ የሚናገር መሆን አለበት ማለት ነው። እንግዲህ ስብከትን አሁን ደግሞ የምናየው ስብከትን በምናዘጋጅበት ጊዜ የሚረዱ ዋና ዋና ነገሮችን አይተናል። ዋና ዋና ነገሮችን አይተናል። እንግዲህ ሰባኪው ስብከቱ በሚዘጋጅበት ጊዜ ማወቅ ወይም ደግሞ መጠንቀቅ ያለባቸውን ነገሮች እስቲ እናንሳ። ሰባኪው ምንድነው መጠንቀቅ ያለባቸው ነገሮች? በጣም ብዙ መጠንቀቅ ያለብን ነገር አለ። ለምሳሌ አንደኛ ከአድማጮቻችን አእምሮ በላይ የሆኑ ስብከቶችን መጠቀም የለብንም። ከአእምሮ በላይ ማለት ለህፃናት የአዋቂን ማድረግ የለብንም ማለት ነው። ማለትም ላላወቁት፣ ያልበሰሉበትን ነገር፣ ያልደረሱበትን ነገር እያወቅን ያንን መጠቀም የለብንም። ጌታችን ኢየሱስ ክርስቶስ ከሰማይ ወደ ምድር ስጋ ለብሶ መምጣቱን እንግዲህ እናውቃለን። በዛን ሰዓት ባስተማረ ጊዜ ለሰዎች በሚገባ ወይም ደግሞ በሚመጥን ምሳሌ ሁሉ እያቀረበ ነው ያስተማረው። የዘሪውን ምሳሌ ሲያነሳ ልክ ገበሬው፣ ልክ ማንኛውም ተራው ህዝብም ሊረዳው የሚችል አይነት አቀራረብ ነው ማለት ነው። ዘሪ ሊዘራ ወጣ ብሎ ሲናገር ሁሉ ይረዳዋል፣ ያውቀዋል ብዙ ሰው።
ስለዚህም ለሰው በሚመጥን መልኩ ነው ያስተምር የነበረው። ስለዚህ ከአድማጮቻችን ወይም ደግሞ ከምናስተምራቸው ሰዎች አእምሯቸው በላይ መሆን የለበትም። ይሄ ይመጥናቸዋል አይመጥናቸው የሚለውን ነገር እኛ ስላወቅን ብቻ ለነሱ ማቅረብ የለብን፣ መመጠን አለብን ነው አንዱ መጠንቀቅ ያለብን ይሄ ነው። ሁለተኛ ደግሞ በተቃራኒው ከአእምሯቸው በታች፣ ከነሱ እውቀት በታች የሆነ ነገር ደግሞ መናገር የለብንም። ለአዋቂዎች የህፃናትን ትምህርት ማስተማር የለብንም። በአእምሯቸው ለበለጸጉ ሰዎች ያለመጠን ዝቅ ያለ ሀሳብ ማቅረብ የለብንም። በጣም ዝቅ ያለ ሀሳብ፣ ያ ማለት ተደማጭነታችንን በጣም ያሳንሰዋል ማለት ነው። ስለዚህ ለሰው የሚመጥነው ዝቅም ማለት የለበትም፣ ከፍም ማለት የለበትም። የምንሄድበትም ቦታ ይሄ ህዝብ ወይም ደግሞ የምንሄድበት ቦታ ያሉት ተማሪዎቻችን ምን አይነት ነው ግንዛቤያቸው? ትንሽ መጠየቅም አለብን፣ ማወቅም አለብን። በጣም የተደበላለቀ የተለያዩ አይነት ሰዎች የሚሆን የመድረክ ጉዳይ ከሆነ ከዕለቱ ጋር አንስተን ዝቅም ከፍም እያልን ልናስተምር እንችላለን። የተለያዩ ህዝቦች አንድ ላይ በሚሆኑበት ጊዜ፣ ምክንያቱም አንዳንድ መድረኮች ላይ ህፃናትም ይመጣሉ፣ አዋቂዎችም ይመጣሉ። ሁሉ ብዙ አይነት ሰዎች ሊመጡ ይችላሉ፣ አዋቂዎችም ሊመጡ ይችላሉ። ያንን ደግሞ ሁሉንም ከዚህም ከዛም እያጣቀስን ልናደርገው እንችላለን። ሁሉንም ያስማማ ሊሆን ይችላል። ሌላው ተገቢ ያልሆኑ ጥቅሶችን መጠቀም የለብንም። ተገቢ ያልሆኑ ጥቅሶች ማለት ተገቢ ያልሆነ ጥቅስ የለም መጽሐፍ ቅዱስ ላይ፣ ግን እኛ መጠንቀቅ አለብን። ለዛ ጉዳይ ለትምህርታችን የማይስማማ፣ ከትምህርታችን ጋር አብሮ የማይሄድ ጥቅስ፣ በምንም መልኩ የማይገናኝ ነገር ማንሳት የለብንም። ያ ሌላውንም ሰሚዎቻችንንም ጭምር ግራ የሚያጋባ ስለሆነ ማለት ነው። ስለዚህ ጥቅሶችን መምረጥ አለብን፣ የምናነሳቸውን ጥቅሶች። እንዲሁም ደግሞ አጠያያቂ የሆኑ ጥቅሶች ደግሞ ተገቢ አጠያያቂ፣ አንዳንድ ጥቅሶች አጠያያቂ ከመሆናቸው የተነሳ ስብከትም ሊመሰረትባቸው አይገባም። የስብከት ርዕስ ሊሆኑ የማይገቡ ነገሮች ሁሉ አሉ። ስለዚህ እነዚህ ነገሮች ሁሉ መጠንቀቅ ያስፈልጋል ማለት ስብከት በሚዘጋጅበት ሰዓት ላይ የስብከት አዘገጃጀትን በሚቀጥለው ስብከት አይነቶችን እና አዘገጃጀቶችን በሚቀጥለው እናያለን። ነገር ግን አሁን ግምት ውስጥ ማስገባት ያለብን በምናዘጋጅበት ጊዜ መጠንቀቅ ያለብንን ነገር ሁልጊዜ ማሰብ አለብን ማለት ነው። ስለዚህ እንግዲህ በዛሬ ዕለት ሶስቱን ሀሳቦች አንስተናል። የመድረክ ላይ ያለውን ጉዳይ፣ መድረክ አቀራረብን፣ ኦርቶዶክሳዊ አለባበስ ማድረግ አለብን ብለናል። አነጋገራችን፣ እንደገና የሰውነት እንቅስቃሴያችን፣ ድምፃችን፣ እንቅስቃሴያችን የሚለውን አንስተናል። ከዛም በኋላ ደግሞ ለመዘጋጀት ምን ያስፈልጋል? መጽሐፍ ቅዱስ ያስፈልጋል። መጽሐፍ ቅዱስ ግንዛቤያችን፣ ቤተክርስቲያን ትውፊትን መጠቀም አለብን። ታሪክን ማወቅ አለብን። ማዛመድ አለብን። ለምዕመናን በህይወታቸው ሊጠቀሙበት የሚችሉ ነገሮችን ደግሞ ከዛው ከስብከቱ ጋር አድርገን አዛምደን መናገር መቻል አለብን ነው። በመጨረሻ ላይ ያየነው የማይገቡ ወይም ደግሞ መጠንቀቅ ያለብን ነገሮች ከአድማጮች ግንዛቤ ወይም አእምሯቸው በላይ መስበክ የለብንም፣ በታችም መሆን የለበትም። ያንን መመጠን አለብን ነው። ከዛ ውጭ ግን ተገቢ ያልሆኑ ጥቅሶችን ማንሳት የለብንም፣ አጠያያቂ የሆኑ ነገሮችን ማንሳት የለብንም የሚል ነው። እንግዲህ እግዚአብሔር አምላካችን ወደ ቤቱ ቃሉን እንድንሰብክ የጠራን ሁሉ እንደ ቃሉ እንድንኖር በቃሉ አምላካችን እግዚአብሔር የቃሉን ሙላት ለሁላችንም ይክፈትልን። ቃሉን ለሁላችንም እንዲሰጠን ፈቃዱ ይሁን። ያስተማረን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር። አሜን።